ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁርአን ካላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው ይሄ 21ኛ ነጥባችን ነው። በ20ኛው ክፍላችን ላይ ከወረቃ ኢብኑ ነውፈል አኳያ የሚነሱ አንዳንድ ሹብሃዎችን ለማየት ሞክረናል። ምናልባት ያኔ ያላየነው ወረቃ ኢብኑ ነውፈል በትክክል ተርጉሞ ከነበረ ወንጌልን የትኛውን ወንጌል ነው የተረጎመው የሚል ጥያቄ አላነሳንም። ምክንያቱም በዛ ዘመን ብዙ አይነት ወንጌሎች ነበሩ። አሁንም ከተቀበሏቸው ክርስቲያኖች ከተቀበሏቸው ወንጌሎች ባሻገር በሰነድ ደረጃ በርካታ ወንጌሎች እንዳሉ ይታመናል፣ ይታወቃል። በዛ ዘመን እሱ የተረጎመ የነበረው የትኛው ወንጌል እንደሆነ አይታወቅም። እንደውም አንዳንድ ጽሁፎች Ebionite እንደነበረ ነው የሚናገሩት። ምንም እንኳን ጠንካራ ባይሆኑም እነዚህ ጽሁፎች ወረቃ ኢብኑ ነውፈል Ebionite ነበረ። Ebionite የሚባሉት ያው መሲህ ነው፣ ግን መሲህ የሆነበት ምክንያት ከአይሁድ ቤተሰብ ስለተወለደ ነው እንጂ እግዚአብሔር በራሱ መሲህ አድርጎ ልክ መጽሐፍ ቅዱስ ላይ ከዳዊት ቤተሰብ የሚነሳው አይነት መሲህ በሚል እና ክርስቲያኖች በሚጠብቁት አይነት መልኩ የተቀመጠ አይደለም የሚል አቋም አላቸው። ከዛ ውጪ ከነቢይነት በዘለለ መሲህ ምንም አይደለም ነው የሚሉት። ዘዳግም 18:15 ላይ እና ዘዳግም 18:18 ላይ ያሉትን ለሙሴ ከወንድሞቹ መካከል ነቢይ እንደሚያስነሳለት ቃል ገብቷል። ያ ነገር በዒሳ ዓለይሂ ሰላም ተፈጽሟል ብለው ነው የሚያምኑት። ከዛ በዘለለ በድንግልና ተወልዷል የሚለውንም የሚቀበሉ አይደሉም። Ebionite የሚባሉት እንደዛ ናቸው። እና አንዳንድ ጽሁፎች ወረቃ ኢብኑ ነውፈል Ebionite ነበር የሚሉ አሉ። ዞሮ ዞሮ ግን Ebionite ሆነም አልሆነም ጥያቄ የሚሆነው ተርጉሞ ከነበረና የተነሱ ሙሉ ሀሳቦች ወደ አረብኛ እየተረጎመ አልነበረም፣ ወደ Hebrew ነበር ይጽፍ የነበረው የሚለው የበለጠ የሚያመዝንና የተሻለ መረጃ እንደሆነ አስቀምጠናል ባለፈው ትምህርታችን ላይ። ምናልባት ያ ነገር ተቃውሞ ከገጠመው አይደለም የሚል ሀሳብ ከመጣ ወረቃ ኢብኑ ነውፈል የትኛውን ወንጌል ነበር የሚተረጉመው የሚል ሌላ ተጠየቀ ማንሳት ይቻላል። ለዚህ ምንም አይነት መረጃ የለንም። ምክንያቱም እሱ ተረጎመው የሚባለውን መጽሐፍ ከዛ በኋላ ቅሪት ሆኖ ቅርስ ሆኖ አልኖረም። እዚህ ላይ እንግዲህ ሌላ ሳናነሳ የማናልፈው የታሪክ ጸሐፊዎች አሉ። ለምሳሌ እንደ ብሩስ ሜዝገር The Bible in Translation የሚል መጽሐፍ አለው። እዚህ መጽሐፉ ላይ በአረብኛ የተተረጎመው መጽሐፍ ቅዱስ በአረብኛ የተተረጎመው 8ኛ ክፍለ ዘመን ላይ እንደሆነ ይናገራል በግልጽ። በተመሳሳይ መልኩ ቶማስ ፓትሪክ The Dictionary of Islam በሚል መጽሐፉ ገጽ 516 አካባቢ የሚናገረው ንግግር አለ። ይላል። በአማርኛ ተርጉሜው ነው የምነግራችሁ ጊዜ እንዳይወስድብኝ። ሙሐመድ የቀደምት manuscript ኦችን አንብቧል ለሚለው ምንም አይነት ጠንካራ መረጃ የለም። ከዚህም አኳያ ግልጽ የሆነ ነገር እንደሌለ እየታወቀ እንደዚሁ ወደ አረብኛ ደግሞ ሁለቱም አዲስ ኪዳንም ብሉይ ኪዳንም ስላልተተረጎሙ ሙሐመድ መረጃ ነበረው ብሎ መናገር አይሆንም የሚል ሀሳብ ያስቀምጣል። ይህንን ገብታችሁ መጽሐፉን ማየት ትችላላችሁ። አብዱላህ ሙስሊም ኢብኑ ቁተይባ የሚባል ሰው Biblical Quotations and Their Sources በሚል መጽሐፉ ላይ እንደዚሁ ገጽ 236 ላይ ተመሳሳይ ነገር ይናገራል። የአመዊድ ስርወ መንግስት ወይም አልአመዊይን በምንላቸው ዘመን መጨረሻ አካባቢ 8ኛው ክፍለ ዘመን አካባቢ ላይ ነው የመጽሐፍ ቅዱስ የአረብኛ ትርጉም መታየት የጀመረው የሚል ሀሳብ ያስቀምጣል። ስለዚህ በጥቅሉ እነዚህ ትልቅ የታሪክ ሰዎችን መሰረት አድርገን ስንናገር በአጠቃላይ የመጽሐፍ ቅዱስ ትርጉም በመልእክተኛ ሰለላሁ ዐለይሂ ወሰለም ዘመን እንዳልነበረና ሙሉ ለሙሉ እሳቸው ከነዛ መጽሐፍት አንብበው መውሰድ የሚችሉበት አጋጣሚ እንደሌለ መረዳት እንችላለን። ኢንሻአላህ በሚቀጥለው መሰል ሀሳቦችን ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።